አፈጻጸም ግምገማ መድረክ ነው።
በበጀት ዓመቱ በመስኖ ልማት ዘርፍ 601 የመስኖ መሰረተ ልማት ጥናትና ዲዛይን ፕሮጀክቶችን በማጠናቀቅ 301,644 ሄክታር መሬት በመስኖ ለማልማት የሚያስችል የጥናትና የዲዛይን ሰነድ ለግንባታ ዝግጁ አድርገናል። በመስኖ መሰረተ ልማት ግንባታ በኩል 1080 የመስኖ መሰረተ ልማት ግንባታ ፕሮጀክቶችን በመጨረስ 251,550 ሄክታር መሬት ለልማት ማዘጋጀትና 43,700 ሄክታር ማልማት የሚችሉ የመስኖ መሰረተ ልማቶች ጥገና በማከናወን የተመዘገቡ ዋና ዋና ውጤቶቻችን ናቸው። በተጨማሪም በበጀት ዓመቱ የመስኖ ልማት ስራዎችን ለማሳለጥና የቴክኖሎጂ ሽግግር ለማድረግ የሚረዱ በቁጥር 4000 የውሃ መሳቢያ ፓምፖች በፌዴራል መንግስት እንዲሁም 50,515 የውሃ መሳቢያ ፓምፖች በክልሎች በአጠቃላይ 54,515 የውሃ መሳቢያ ፓምፖችን ለማሰራጨት የተቻለ ሲሆን በዚህ በጀት ዓመት በፓምፕ ብቻ 288,796 ሄክታር መሬት ወደ ልማት ለማስገባት ተችሏል።
መስኖ በእርግጥ በሀገራችን በጣም ትልቅ አቅም ያለው ሴክተር ነው። ግን ያንን አቅም ደግሞ ያልተጠቀምንበት መሆኑን በዛው ልክ ይነሳል። So በዚህ አመት ሚኒስቴር መስሪያ ቤቱ ከ2 አመት በፊት ሲቋቋም ትልቅ ራዕይና በጣም ብዙ የታመሙ ፕሮጀክቶችን ነው የተቀበለው ጎን ለጎን። እና ዋናው ትኩረታችን ባለፉት 2 አመታት ላይ በእውቀት ላይ የተመሰረተ አስተቃቀድ ነው፣ በጥናት ላይ የተመሰረቱ፣ በመረጃ ላይ የተመሰረቱ ነገሮችን ወደ መስራትና በዛ ስራ ወደ መምራት ነበር ትኩረት ያደረግነው። Brand ማድረግም ነው፣ ተቋሙን ማደራጀትም ጎን ለጎን ሲሰራ የነበረ ነው። በዛው ልክ ደግሞ የተረከብናቸውን እነዚህን ፕሮጀክቶች ለማፋጠን፣ እንዲያልቁ ለማድረግ ስራዎችን ስንሰራ ነበር። እንግዲህ ከክልል መንግስታትም ጋር ሆነን ባደረግናቸው ጥረቶች በዚህ አመት ትንሽ ቁጥሩ ደህና የሚመስል የመሬት መጠን ነው ወደ ስራ የገባው። ከዚህ በኋላ እንግዲህ በዛ ልክ ወይም ደግሞ ከዛ በተሻለ መሄድ ከቻልን ወደ 10 ሚሊዮን የሚጠጋ፣ ወደ 10 ሚሊዮን ሄክታር የሚጠጋ መሬት በመስኖ ሊለማ ይችላል እና አሁን ገና 1.3 ላይ ነን። እና ያንን በሚቀጥሉት 10 ዓመታት በየአመቱ አንዳንድ እንኳ ብናደርግ 10 ሚሊዮን ሄክታር ማልማት ብንችል ለሀገራችን በቂ የሆነ ምግብ ማምረት እንችላለን።
ከዚህ ባሻገር ሚኒስቴር መስሪያ ቤቱ በበጀት ዓመቱ የአርብቶ አደሩን ሕይወት ለማሻሻል ብሎም እንደ ውሃና የእንስሳት መኖ ያሉ ፍላጎቶችን በበቂ ለመመለስ በርካታ ስራዎችን አከናውኛለሁ ብሏል።
በቆላማና አርብቶ አደር አካባቢዎች ሲተገበሩ ከነበሩ የማህበረሰብ ንዑስ ፕሮጀክቶች ውስጥ ከ533 በላይ ፕሮጀክቶችን በማጠናቀቅ ለማህበረሰቡ አገልግሎት እንዲሰጡ የተደረገ ሲሆን፣ በዓለም ባንክ ድጋፍ ከፍተኛ በጀት በመመደብ በቆላማና አርብቶ አደሮች ኑሮ ማሻሻያ ፕሮጀክታችን የመጀመሪያ ምዕራፍ በርካታ የአርብቶ አደሩን ኑሮ በተጨባጭ የሚያሻሽሉና የሚለውጡ ስራዎችን የሰራንበት በጀት ዓመት እንደነበር ለማረጋገጥ እወዳለሁ። በእነዚህ ስራዎች በ100 ወረዳዎች ውስጥ ከ1683 በላይ የማህበረሰብ ቡድኖችን በማዋቀር 638 ሚሊዮን ብር ድጋፍ በማድረግ አርብቶ አደሮች በተለይም ሴት አርብቶ አደሮችና ወጣቶች በልዩ ልዩ የገቢ ማስገኛ ስራዎች እንዲሰማሩ በማድረግ በአጭር ጊዜ ውስጥ ከ118 ሚሊዮን ብር በላይ ገቢ ለማግኘት መቻላቸው እንደ ትልቅ ስኬት የሚወሰድ ነው።
በዕለቱም የሚኒስቴሩ አመራሮች ከሴክተሩ ባለድርሻዎችና የክልል ተወካዮች ጋር በቀረበው የበጀት ዓመቱ አፈጻጸም ዙሪያ ውይይት አድርገዋል።
Pastoralism is a livelihood የሚለው word ለእኔ እጅግ በጣም ትልቅ ነገር ነው። እጅግ school of thought ላይ በጣም ይፈትን ነበረ። ማለት በዚህ ደረጃ ባሉ ትላልቅ ኃላፊዎቻችን እንግዲህ የብልጽ የምግብ ሉዓላዊነታችንንም እናረጋግጣለን።
በጣም ነው ደስ ያለኝ። ብዙ ነገር እናስብ ነበር። ብዙ ፓኬጆች ይመጡ ነበር። ከአሁን በፊት የ education package፣ የጤና፣ መንገዶች፣ ግን አብዛኛው ሲታዩ ከአርብቶ አደር ጋር የሚሄዱ አልነበሩም እነዛ ፓኬጆች የሚመጡት። ስለዚህ ከአርብቶ አይሳኩም ነበር። በዛ ምክንያት ወደኋላ ቀር ክልሎች ነበሩ የሚባሉት፣ ወደኋላ ቀሩ። ምክንያት የመጣው ፓኬጅ ራሱ ወይም የመጣው ፖሊሲ ራሱ በእነሱ መስመር መሄድ ስላልነበር ወደኋላ ይቀሩ ነበር፣ ወደኋላ ቀር ይባሉ ነበር። URAP ላይ ትዝ ይለኛል፣ የገጠር መንገዶች ከዋና መንገድ ጋር መገናኘት አለባት ነበር። በእኛ ክልል ጥሩ ተሞክሮ ነበር። የዛን ጊዜ ምን ሞከሩ? ሄደው ህዝቡን ለማስረዳት ሞከሩ እንዳይንቀሳቀሱ። ትዝ ይለኛል ግብርና ሚኒስቴሩ ከኛ ክልል ነበር፣ ከሶማሌ ክልል ነበር። የራሱን ቀበሌ ሄዶ የእንትናን ከብት አውቃለሁ፣ 10 ብቻ ነው ያለው፣ 5 ፍሬ ነው ያለው፣ ለምን ይጓጓዛል? እዚህ መሆን አለበት እያለ ተናግሮ ነበር። የዛኔ ግን አልሰማም ህዝቡ። ከተመለሰ በኋላ ያው ነው የእነሱ movement life style መሆኑን መረዳታችን ዛሬ በጣም ደስ ብሎኛል። It's life style።
እንደ ክልላችን የቀረበው ሪፖርት ገላጭ ነው። ምናልባት ክብርት ሚኒስትሯም እንዳሉ የ data ጉዳይ ችግር የለውም፣ ግን እንዴት ተሰራ፣ በማን ተሰራ፣ እንዴት ተከናወነ የሚለው ማለት ነው። በጣም በቅንጅት ከሚመለከተው አካል ጋር በመስራት በፕሮጀክት አፈጻጸም አሁን ለምሳሌ ከ285ቱ አጠቃላይ ከያዝናቸው 95 ነጥብ አካባቢ ፈጽመናል። አሁን አርብቶ አደር በተለይ ቦረና ለማንም ግልጽ ነው እንደ ሀገር። ዛሬ ቦረና ላይ እኮ ዳማችን ይዞ ብዙ ፊና የውሃ ዳሞች ይዞ እጅግ ያስደስታል። ወደ ልማት ገብቷል። እሱ መኖ እየለማበት ነው። መኖ ክቡር ፕሬዝዳንታችንም ትልቅ initiative ተደርጎ 715,000 ሄክታር እቅድ ተሰጥቶን ወደ 900,000 በላይ ነው የሰራ ነው ማለት ነው። ኤሮል በቃ ትልቅ initiative ነው እንደ ክልላችን መኖ።
ከአቅም ግንባታ አኳያም በተለይም እንደኛ ላሉ አሁን እየተደራጁ ላሉ ለዘርፉም ለሴክተሩም አዳዲስ ሰዎችን ከተለያየ ቦታዎች እያመጣን ላለ ነው ትልቅ እድል ነው፣ መልካም እድል ነው የፈጠረው፣ ትልቅ አቅም ነውና እንደዚሁ ለማመስገንም ነው። ተጠናክሮ የሚቀጥል በተለይም እንደኛ አዳዲስ ሆነው እየተደራጁ ያው መዋቅር በየጊዜው ይቀያየራል። በዚህ ምክንያት ወደዚህ sector join ለሚያደርጉ አመራሮችም እንደዚሁ የተለያዩ ባለሙያተኞችም የተደረገ ያለው ስልጠና ለእኛ ትልቅ አቅም እየፈጠረ በመሆኑ ልትመሰገኑ ይገባል። ተጠናክሮ ይቀጥል የሚል ነው።
የቀረበው ሪፖርት ሀገራዊ ሪፖርት እንደመሆኑ መጠን ምናልባት የሌሎቹንም ታሳቢ ቢያደርግ የሚል አስተያየት ስላለኝ ነው። ምናልባት ድሬዳዋ ያው እኛ እንግዲህ እንደ ቆላ ነው ራሳችንን የምናስበው፣ ከቆላም አልፎ በረሃማ አካባቢ ብለን ነው የምንጠራውና ምናልባት እንግዲህ የ definition ችግር ከሌለ ምናልባት ተመሳሳይ አይነት clarity እንዲኖረን እዛው ስላላየሁት ብዬ ነው። ምናልባት የመረጃ ክፍተት ሊሆን ይችላል እና የሌሎችም አካባቢዎች ቆላማ አካባቢዎች በሪፖርቱ ያልተካተቱ ታሳቢ ቢደረጉ አፈጻጸሙ ከዚህም በላይ ሊሆን ይችላል የሚል እምነት ስላለኝ ነው።
የሴክተሩ አፈጻጸም በዚህ ደረጃ ተደራጅቶ አንድ ሪፖርት አንድ እቅድ አይነት principle መከተል መቻላችንና ከክልሎች ጋር እንደዚህ align ያደረገ እቅድ መታቀዱና harmonized የሆነ አፈጻጸም ሪፖርት መቅረቡ appreciate አድርጌ፣ አፈጻጸሙን በተመለከተ ግን ያለኝ ጥያቄ ምንድን ነው? አሁን ቁጥሮቹን ብቻ ነው ያየናቸው። ከቁጥሮቹ ባሻገር ግን በደንብ መነጋገር አለብን ብዬ ማስበው አንዱ ፍላጎታችን በጣም ሰፊ ነው። ጠዋትም ሲቀርብ የነበረው እስከ 10 ሚሊዮን ሄክታር ድረስ በመስኖ ሊለማ የሚችል መሬት አለን። እየለማ ያለው ደግሞ less than 10% ነው። ስለዚህ 90% gap አለን ማለት ነው። ይህንን gap ደግሞ በአጭር ጊዜ ለመፈጸም አስቸጋሪ ቢሆንም ግን እንደ sector plan አድርገን ስራ መጀመር መቻል አለብን ብዬ አስባለሁ። ከዚህ አንጻር የሴክተሩ ቁመና ምን ላይ ነው የሚለውም በደንብ ብንነጋገርበት ጥሩ ነው ብዬ አስባለሁ።
እንደ ደቡብ ምዕራብ በርካታ ወንዞችም አሉን። እንደዚሁ ሊለማ የሚችል ሰፊ መሬትም አለ። ነገር ግን ከመሰረተ ልማት ተደራሽነት አኳያ ትንሽ ገና የሚለማ አካባቢ በመሆኑ ያለን ከአገራዊ ሽፋኑ 1%ም አይሞላም አካባቢውና በዚህ ውስጥም ደግሞ የተገነቡ መስኖ ተቋማት በተለያዩ ምክንያቶች አገልግሎት የማይሰጡ በመሆናቸው ያው በእኛ አቅም በክልሉ ሀብት የክልሉ መንግስት ሊመሰገን ይገባል። ለክልሉ ከሚበጀተው በጀት ትልቁ በጀት ለመስኖ ነው የሚበጀተው። ትልቁ ለመጠጥ ውሃም አይደለም፣ ለመንገድም አይደለም። ትልቁ ሀብት የሚመደበው ለመስኖ ነው። በዚህ አይነት መልኩ እያስኬድን ቢሆንም ከልማት ፍላጎት አኳያ ሁሉም አካባቢ ተደራሽ ከማድረግ እንዲሁም ደግሞ በተለያዩ ወቅቶች ተገንብተው አገልግሎት የማይሰጡ ተቋማትን ጠግነን ከማስገባት አኳያ የጀመርናቸው ቢኖርም በእናንተም በኩል ድጋፍ የሚሹ ስላሉ በእኛ በኩል የጥናትና ዲዛይን ሰርተን አምናም አቅርበናል። እነዚህ ላይ የምንደገፍበት ሁኔታ እድሉ ካለ ብታዩን ለማለት ነው።
አንዳንድ ፕሮጀክቶች 10 ዓመት፣ 15 ዓመት፣ 12 ዓመት፣ በ small scale ደረጃም ብንሄድ 6 ወር ይጠናቀቃል የተባለው 2 ዓመት፣ 3 ዓመት ሊወስድ እየወሰደ ያለ ፕሮጀክት ነው። So ይሄንን ችግር መቅረፍ ካልተቻለ አንደኛ በተፈጥሮው capital intensive ስለሆነ ሴክተሩ ብዙ መስራት እየቻል ግን ደግሞ በውስን ሀብት በእኛ ችግር ምክንያት ሀብትን ያላግባብ ጥቅም ላይ እንድናውል እየፈቀድን ነው ብዬ አስባለሁ። So ፕሮጀክት በተጓተተ ቁጥር የፕሮጀክት ዋጋው እየጨመረ በየጊዜው inflate እያደረገ ስለሚሄድ ያው ስለሚታወቅ ማለት ነው። So ይህንን ችግር እንዴት ነው መቅረፍ የምንችለው? Really አሁን ባለን አቅም ባለን capacity large scale ፕሮጀክቶቹን መፈጸም እንችላለን ወይ? Let's say አሁን 27 ፕሮጀክት በፌዴራል በኩል አለ ይባላል። 50 ፕሮጀክት ፈጽሙ የሚል direction ቢሰጥ መፈጸም እንችላለን ወይ? እንደዚህ አይነት አቅምስ አለን ወይ? በክልሎቹም በተመሳሳይ እና እኔ ከመሬት ላይ ሊረግጥ የሚችል ስራ መስራት አለብን ብዬ አስባለሁ።
ዶክተር ዳኝነት ካነሳው ላይ ነው መጀመር የምፈልገው። በተለይ መገጭ ሰራባ የምትለዋን ፕሮጀክት ግን እዚሁ እንትን ብዬ መሄድ ፈልጋለሁ። በኋላም በግል ልንነጋገር እንችላለን። ፕሮጀክቱ በትክክል አልቆ የነበረ ግን ደግሞ በማህበረሰቡ ባለቤት ባለመሆን ምክንያት fail ያደረገ ፕሮጀክት ነው። እንደምታውቀው ዶክተር አንተም እዛ ፕሮጀክት ላይ የፈረሰው የውሃ ማጠራቀሚያ night storage የሚባለው structure ታርሷል በገበሬዎቹ የመሬት እጥረት ሳይኖር for some reason ታርሶ እንትን ያለ ነው። እሷን ለማስተካከል ነበር ቃል የገባ ነው እንደምታስታውሰው። እሷን ለመስራት ግን ፈቃደኛ የሆነ አካል አልተገኘም። የእኛ የፈለግነው እዛው ካሉ ፕሮጀክቶች ጋር አስተሳስረን፣ በጀት የለውም closed የሆነ ስለሆነ እዛው አስተሳስረን የእናንተው ተቋማት ሄደው እንደ social responsibility for that matter ሊሰሩት የሚችሉት ነገር ነው ነገሩ። እሱን እንዲሰሩ የሚል ነበር የተሰጠው አቅጣጫ። ያ fail አድርጓል። ፍላጎት አልታየም። ለእኛ በጣም እንቸገራለን ከነዛ ፕሮጀክት ውጭ እሱን ፕሮጀክት እንትን ማድረግ maintain ድጋሚ ማድረግ። ስለዚህ በግል የምንነጋገር ይሆናል ለማለት ፈልጌ ነው። ሌሎቹ ግን መጠናቀቅ ያለባቸው ቅድም የተሰጠው ነው። እንግዲህ ሁሉም ጋር በሚባል ደረጃ በሚገርም ሁኔታ ያቺ የክልል structure ሯ ኢንተርፕራይዞችንም ስለፈጠረች አንዱ አንዱ ክልል ሄደው እየሰራ አይደለም እንደምታውቁት፣ እና ብዙዎቹ ክልሎች የራሳቸውን ፕሮጀክት ነው የሚሰሩት ከፌዴራሉ ውጭ ያሉት ማለት ነው።
በጣም ብዙ ፕሮጀክቶቻችን እንደምታውቁት የፌዴራል መንግስት የራሱ የሆነ መሬት የለውም፣ ክልል ላይ ነው የሚሰራው አይደለም። እነዚህ ፕሮጀክቶች የሚሰሩት ለክልሉ ማህበረሰብ፣ እነዚህ ፕሮጀክቶች የሚሰሩት በክልሉ የልማት ድርጅት ነው። የፌዴራል መንግስቱ በጀት መድቦ እየተከታተለ ማሰራት ነው ማለት ነው ኃላፊነቱ። ክልሎቹ ተቋሙ።
አማካሪ ድርጅት ስራ የሚያቆም ከሆነ this is pointless፣ የአረዳድ ችግር ነው፣ ሌላ ነገር አይኖርም። እና እነዚህ ነገሮች አብሮ መታየት አለባቸው።
ክልሎችም ጠጋ ብለው እነዛን ኢንተርፕራይዞች የመደገፍ፣ አጠቃላይ ሂደቱን በጋራ ተባብሮ ለመስራት አንድ ዲዛይን ያደረግነው ስትራቴጂ አለ። እሱን ስትራቴጂ በመገጭ እንጀምረዋለን። Accordingly ለሌሎቹም እንደሚሰራ ፈትነን፣ ማን ነው test አድርገን ወደ ሌሎቹ የምናመጣው ስለሚሆን ያኔ ምናልባት understand እንደራረጋለን። ስለ መገጭ እኛ ምን ማድረግ እንዳለብን ዲዛይን አድርገናል። ከእናንተ ጋር አንድ ማድረግ ይቀረናል ከክልሉ ጋር፣ ያኔ ምናልባት መልስ ሊያገኝ ይችላል። እሱን ካደረግን አንድ እርግጠኛ ሁኜ መናገር የሚችለው ነገር እዚህ ሀገር ላይ ሀብት ከተመደበ፣ አሰራሩን በቅርበት መምራት የሚችል ባለቤት ካለ፣ material በክልል አካባቢ ያሉትን ማነቆዎች የሚፈታ ክልል ካለ ተአምር እንደምንሰራ በብዙ ፕሮጀክቶች አይተናል። ስለዚህ መስራት እንችላለን ለማለት ፈልጌ ነው። መስራት እንችላለን። ለዛ ገንዘብ ያስፈልጋል። የመምራት ቁመና ላይ መሆን አለብን። ሁሉም እሰራበታለሁ ባለው ቁመና ልክ ራሱን ready ማድረግ አለበት። ሀብት ማስፈለጉ እንደተጠበቀ ሆኖ ማለት ነው። እና ከተባለው ጊዜ ቀድሞ የሚሰሩ ስራዎች እንዳሉ እዚህ ሀገር ላይ እያየን ነው። ስለዚህ ይሰራል፣ መስራት ይቻላል። ግን ሁሉም እሰራለሁ ባለው ልክ ራሱን ready አድርጎ መስራት እንደሚጠይቅ ደግሞ እያየን ነው። እና ሲሚንቶ ሲከለከል፣ የሆነ ቦታ ላይ ሰዎች ተሰልፈው መንገድ ሲዘጉ፣ የሆነ ቦታ ላይ ምናምን ሲደረግ፣ ይሄ ከሆነ contract manage literally እዚህ ሀገር contract manage እያደረግን አይደለም። እና እሱ መታየት ይፈልጋል። ከዛ ውጭ ግን እንደ ሀገር እኔ የጎደለን ነገር ያን ያክል ሆኖ ነው ብዬ አላስብም። እያየን ነው፣ ማድረግ የምንችል መሆናችን እየታየ ነው ያለ። ስለዚህ እነዚህ በየክልሉ የተፈጠሩት ኢንተርፕራይዞች የምንፈልጋቸው ስራ እንዲሰሩ ከሆነ ከክልሎችን ጨምሮ የፌዴራል መንግስትም ከዚህ ቀደም ያደረገውን ድጋፍ አድርጎ ቢኖሩ ጥሩ ነው። ሌላው የግል ዘርፍ ወደ ላይ እስኪመጣ ድረስ በእነሱ ብቻ ሁሉም ነገርም እንዳይደረግ ሌሎቹን ማበረታታት እንዳለ ሆኖ ግን እነዚህ ተቋማት መኖራቸው ብዙ የሰራው ያመጣው ጥቅም ስላለ እሱን በደንብ አቅም መገንባት በጣም አስፈላጊ ነው ብዬ አስባለሁና ያስፈልጉናል። ነገር ግን የፌዴራል መንግስት ፕሮጀክት ሲሆንና የክልል መንግስት ፕሮጀክት ሲሆን ደግሞ እኩል አይሰሩም። እውነት ነው። ይሄ ደግሞ መታረም አለበት። ይሄ እኔ በከፈልኩት payment የክልል ፕሮጀክት ሊሰራ አይገባም። ፕሮጀክቱ ለሀገር ቢሆንም የፌዴራል መንግስት በጀት
የሆነ የማስተማር ማነቃቃት ወደ እርሻ ጥሩ ነገር መሆኑን መሰራቱን ማስተማር እንዳለብን ይሰማኛል። አስተያየት አለኝ።
አርብቶ አደር holistic approach ነው። Single ወይንም በአንድ ሴክተር ብቻ የአርብቶ አደርን ችግር መፍታት አይቻልም። የአርብቶ አደርን ችግር ሚኒስቴር መስሪያ ቤቱ ከመቋቋሙም ጀምሮ that presence ያለው፣ ከዚህ በፊት በአርብቶ አደር በዓል ላይ ክብርት ሚኒስቴር አርብቶ አደሮቹ ባነሱትም ይሄ ቤታችሁ ነው፣ የአርብቶ አደር ቤት ነው፣ የአርብቶ አደሩን ችግር ይመልሳል እንደተባለው ነው ሚኒስቴር መስሪያ ቤቱም እየቀጠለ ያለው። ማለት የፈለግኩት በሚኒስቴር ደረጃ ያሉት የተለያየ በማህበራዊም የሆነ በኢኮኖሚው ልዩነት እንዳይመጣ ይህንን በጥንቃቄ አርብቶ አደሩ አካባቢ ቢቃኝ እጅግ የተሻለ ነው።
ጀነሬተሮች ባለፈው አመት ሚኒስቴር መስሪያ ቤት 54 ሺህ በላይ ጀነሬተር ገዝተዋል። ይሄ በጣም ጥሩ ነው እና ይሄን ተሰራጭቶ ስራ ላይ ውለዋል። ግን ለቀጣዩ ጀነሬተሮች የሚታሰብ ከሆነ በቤንዚንና በነዳጅ የሚሰራ ባይሆን አስተያየት አለኝ። በውሃ የሚሰሩ ጀነሬተሮች የሚታሰብበት በቀላሉ ስራዎቹን ማስኬድ የሚቻልበትና የሚቻል ስለሆነ እንደዛ ትኩረት እንዲደረግበት ለማለት ፈልጌ ነው።
የውሃ መሳቢያ ሞተሮች versus ይሄ solar pump አሁን ካለው ሁኔታ የትኛው ነው የሚያዋጣው? ይሄን በደንብ ብናይ፣ ከ sustainability አንጻር ብናይ፣ cost benefit analysis ብናደርግ በጣም ጥሩ ነው። ምክንያቱም አሁን አንዳንድ ክልሎች ይህንን የውሃ ሞተር ፓምፕ እየገዙ እንትን ይላሉ፣ ግን አማራጩ ደግሞ አለ። እሱን ከ sustainability አንጻር ብታዩት ብዬ አስባለሁ።
የፓምፕ አጠቃቀም ላይ አስተያየቶች ተሰጥተዋል። በእኛ በኩል diesel pump ን ሳይሆን solar pump ን ለማድረግ እያሰብን ነው። በ household ደረጃ ሰዎች ይዘውት የሚሄዱት አይነት portable የሆነ እንደዛ አይነት ነገር ለማድረግ ነው እየሰራን ያለ ነው። ግን የውሃ አጠቃቀም ላይ ትንሽ stress እያመጣ ነው። በዘፈቀደ ሊመራ የሚገባው ነገር እንዳልሆነ ደግሞ እየመጣ ያለ ሪፖርት አለ እና እሱ መታየት አለበት። ሁላችሁም ፓምፕ ገዝተን በምናከፋፍልበት ጊዜ ከፓምፑ በኋላ ላሉ downstream water users ምንድን ነው effect ኡ የሚለው በደንብ impact ኡ መታየት አለበት። ልክ structure ኖሮ structure ኡ regulate እያደረግን ውሃ ለሚቀጥለው አካል እንደምንለቀው ሁሉ በፓምፕ ስንጠቀምም በዘፈቀደ መሆን የለበትም። ሌላ የውሃ stress እየፈጠረ ነው። አንዳንድ ቦታ ላይ ወንዞች ደርቀዋል እና ይሄ ፓምፕ ላይ የምንሰራው ስራ ቆም ብለን ልናየው የሚገባ ነገር ነው እና በ household ደረጃ own ያደርጉታል፣ ትክክል ነው። ግን still በደንብ በራሳቸው ውሃ አቁረው ወይ ደግሞ ከተያዘ storage ላይ ቢሆን ጥሩ ነው። ከወንዞች በሚሆንበት ጊዜ ያለው stress ትንሽ እንትን ይሆናል እና እሱ በደንብ ብታዩት እዚህ ያላችሁ ቢሮ ኃላፊዎች እንደ ስራ ወስዳችሁ የፓምፕ አጠቃቀም ምንድን ነው effect impact ኡ ምንድን ነው? Productivity ን ጨምሯል፣ ትክክል ነው። የሚታረስ መሬት ቁጥር ጨምሮልናል፣ ትክክል ነው። ግን በአካባቢው ያለው ማህበረሰብ ላይ social impact ኡ ግን ምንድን ነው የመጣው፣ environmental impact ኡስ ምንድን ነው የሚለውን ተጋግዘን ብናየውና ማስተካከያ ማድረግ ያለብን ነገር ካለ ብናየው፣ በእኛ በኩል ስታንዳርድ እናወጣለታለን። ምን አይነት ፓምፖች ይሁኑ፣ even solar pump ኡም ዝም ብሎ በዘፈቀደ መሆን ስለማይገባው የራሳችንን ስራ እንሰራለን ማለት ነው። ከሌሎች ሚኒስቴር መስሪያ ቤቶች ጋር በተቻለ መጠን በተለይ በቆላ ዘርፍ በምንሰራው ስራ ለማስተባበር የ LLRP steering ኮሚቴን ማዕከል አድርገን council ለመመስረት አጠቃላይ coordination በራሱ ከባድ ስራ ነው እንደ ሀገር ካለን እንትንም አንጻር እሱን ለማስተካከል ሙከራ እያደረግን ነው። በተለይ በተለይ ከውሃና ከግብርና ጋር ግን በጥብቅ መስራት እንዳለብን እናምናለን። ለመስራትም እየሞከርን ነው።
ከፕላን ሚኒስቴር እንዲሁም ደግሞ ከግብርና ሚኒስቴር ጋር መግባባት የደረስንበት ነገር አለ። አረዳዱ ወጥ ነው፣ አዋጁም ወጥ ነው። Anything መስኖ፣ በተለይ ዘመናዊ መስኖ የሚባል scale የሚባል ምናምን ውስጥ ሳንገባ በዚህ ministry ስር ነው የሚሆኑት። Scale ካስፈለገ እኛ internally ማውራት እንችላለን። But anything that is called qualified to be called irrigation በዚህ ministry ስር ይሆናሉ። ፕላን ሚኒስቴር ጋርም እነሱም compile አድርጎ የላኩት ያንን ያሳያል። ምናልባት የ traditional የሚባሉ አርሶ አደሩ ራሱ የሚሰራው farmer led የሚባሉትን ግብርና ሚኒስቴር handle ሊያደርግ ይችላል። ከዛ መለስ ግን civil work የሚጠይቁ፣ ጥናት የሚጠይቁ፣ የውሃን sustainability የሚነኩ፣ because Ministry of Irrigation መስኖን የሚመራው ከዚህ በኋላ በ master plan ነው። የቱ ጋር ምን ያህል ውሃ እንጠቀማለን በሚል በተጠና መንገድ ነው። እዚህን ይሄን ጥናት የማይረዳ አካል ዝም ብሎ ገብቶ divert እያደረገ መስራቱ የ water sustainability issue ም ስለሚያመጣ እዚህ ስር ይሆናል በሚለው ተስማምተናል።
የ LLRP ስም ይመስለኛል የዚህኛው ፕሮጀክት ministry ስምም የወለደው፣ ምክንያቱም lowland development ምናምን ፕሮግራም ስለሆነ ወደ lowland ነትም እንዲህ ስሙ እንዲሄድ የተፈለገበት ምክንያት አንዱ reason ሊሆን ይችላል። በአጠቃላይ ግን እነዚህን አካባቢዎች ማልማት ለሀገር ይጠቅማል የሚል መነሻ ነው የተወሰደው። አርብቶ አደርነትን የመደፍጠት ባህሪም እንትንም የለውም እንደተባለው ጥሩ ነገሩ እሱ ነው። እውነት ለመናገር ከዚህ በፊት አርብቶ አደርን ወደ አርሶ አደር መቀየር የሚመስል ነው እንትኑ የነበረው። ግን በቀላሉ ሰውን የሚቀይረው አርብቶ አደርነት ነው ወይስ አርሶ አደርነት የሚለው በደንብ analyze የተደረገ ነገር አይደለም። ዞሮ ዞሮ ግን የኑሮ ዘይቤ ነው። በጣም አዋጭ ነው። Economically በጣም vibrant የሆነ ዘርፍ ነው። ስለዚህ ይሄንን እነዚህን እንትኖች ማዘመን ነው የሚፈለግብን። ለዛ የሚሆን ግብአት ማቅረብ ነው የሚፈለግብን። የ mobility pattern ኑን block በማድረግ ግን አይሆንም የሚለው I think ተወስዷል። አሁን mobility ው ዝም ብሎ የመጣ አይደለም፣ ቅድም እንደተባለው እና mobility ው ሊኖር ይችላል። ለምን የሚለውን ምላሽ ያገኛል። ሰው መቼም ዝም ብሎ ለመንቀሳቀስ ፈልጎ አይንቀሳቀስም እና reason ኦች አሉ። ዞሮ እንትን ስለሆነ እሱን ወስደን እድሉን ግን መጠቀም ይኖርብናል። እድሉን ማባከን ግን የለብንም።
ብዙ potential አይተናል ዛሬ። የመሬት potential አለ፣ የውሃ potential፣ የዝናብም ይሁን የምንም ይሁን ያን potential ለመጠቀም የመጀመሪያ phase ኣችን አሁን infrastructure ላይ ነው፣ construction ላይ ነው መረባረብ ያለብን። ብዙ አመታት ብዙ infrastructure አልተሰራበትም አርብቶ አደር ላይ። Construction ዘርፉን አሁን ብዙ መሰራት ያለባቸው ነገሮች አሉ።
ይሄንን ሴክተር አፈጻጸሙን ሊያሻሽል ወይም ደግሞ የህብረተሰቡን ፍላጎት ለማሟላት የሚያስችል ስራ ይስራ ከተባለ የፋይናንስ resource ኣችን በአንድ በዚህ በ SDG ወይም በ government treasury ላይ ብቻ የተንጠለጠለ ነው ብዬ አስባለሁ እና እሱንም አማራጭ የፋይናንስ resource ማፈላለግ ላይ ትኩረት ብናደርግ፣ በተለይም ሚኒስቴር መስሪያ ቤቱ ደግሞ እዚህ ላይ ትልቅ ኃላፊነትም ያለበት ስለሆነ እዛ ላይም assignment መውሰድ ቢቻልና የፋይናንስ አማራጮችን ሰፋ አድርገን I think አንድ constraint ነው ብዬ ስለማሰብ ይህንን ችግር መቅረፍ ከተቻለ ብዙ ርቀት መራመድ እንችላለን ብዬ አስባለሁ።
የአቅም ግንባታ ፕሮጀክት መቀረጽ አለበት፣ ምንም ጥያቄ የለውም። እንደተባለው ብዙዎቹ የልማት ድርጅቶቻችን በ MDG እና በተለያየ መንገድ ያገኟቸው እጃቸው ላይ ያሉ መሳሪያዎች አርጅተዋል። ስለዚህ በአዳዲስ መሳሪያዎች መተካት አለባቸው። በጣም ብዙ ቴክኖሎጂዎች these days አሉ። እነዛን ሁሉ ወደ ሀገር ማምጣት አለብን። እሱ ብቻም ሳይሆን አጠቃላይ የግል ዘርፉንም በደንብ ማሳተፍ አለብን። የውጭ ድርጅቶችንም ጭምር ለማሳተፍ ጥረት መደረግ አለበት። እንደዚህ አይነትና የመሳሰሉ ስራዎች መሰራት አለባቸው። የአቅም ግንባታ ስራውን በትኩረት መሰራት አለበት የተባለው በጣም ትክክል ነው፣ እንወስዳለን ማለት ነው። ሴክተሩ ፋይናንስ ይፈልጋል፣ በጣም ብዙ ገንዘብ ይፈልጋል። አሁን እንደ ድሮ አይደለም፣ በጣም እየጨመረም እየመጣ ነው ያለው። ፍላጎት አለ። 9 ሚሊዮን ሄክታር ያልሰራ ነው ስራ አለ። ያ ደግሞ ምን ማለት እንደሆነ ሁላችንም እናውቃለን። እና አማራጭ ፋይናንስ ለማግኘት የግሉ ዘርፍ ለዚህ ሴክተር ይሄ አንዱ የኢንቨስትመንት area ሆኖ መሸጥ አለበት ነው። ኢንቨስትመንት ኮሚሽንም ወስዶ ሊሸጠው የሚገባ፣ በሌላም ሀገር ላይ መነጋገር ያለብን፣ እኛም advocate ልናደርግለት የሚገባ መሆን አለበት። ያ ግን investor መጥቶ አንዱ investor fail ካደረገ ግን በዚህ ሴክተር ላይ ተሳትፎ whole system እንደገና blocked ይሆናል። ከምንገምተው በላይ የሀገር image የሚያበላሽ ሊሆን ይችላል እና ዝግጅት ማድረግ አለብን ማለት እንዴት ነው ወደ መስኖ ዘርፍ የግል ዘርፍ ልናመጣ የምንችለው የውጭም የሀገር ውስጥም የሚለው በደንብ መታየት አለበት እና risk ያለው ስራ ነው። Risk ኡን በደንብ analyze አድርጎ ግን ደግሞ በጣም ውጤታማ በፍጥነት ሊያደርጋቸው የሚችል ስራ መሆኑን አምኖ የሚመጡ ቴክኖሎጂና ካፒታል ያላቸው አካላት በጣም ብዙ ናቸው። ግን የት ነው ደፍረን ይዘናቸው የምንሄደው የሚለው ግን confidence ይፈልጋል ማለት ነው። አሰራርም ይፈልጋል። So እሱ በቅርበት ከግብርና ሚኒስቴር ጋር የሚሰራ ይሆናል። እንደ ሀገርም ከኢንቨስትመንት ኮሚሽን ጋር የሚሰራ ይሆናል። ሀብት ለዚህ ዘርፍ ይታጣል የሚል እምነት የለኝም። በጣም ብዙ opportunity ዎች አሉ። እሱን ወደኛ ሀገር እንደዚህ አይነት ሀብት ለማምጣት እድል የሚሰጡ ብዙ ነገሮች አሉና እሱን በደንብ እናያለን ማለት ነው።
ሌላው በመድረኩ ሚኒስቴር መስሪያ ቤቱ ልዩ ትኩረት ሰጥቶ ለአንድ ዓመት ያስጠናውን ሀገራዊ የመስኖ ልማት ዳሰሳ ጥናት ውጤት ይፋ አድርጓል።
ባጠናቀቅነው በጀት ዓመት የመስኖ ልማት ስራዎቻችንን በተደራጀ መረጃና በእውቀት ላይ ተመስርቶ ለመስራት ይቻል ዘንድ ኢትዮጵያ ያላትን የመስኖ አቅም ለመለየትና በመስኖ ዘርፍ አሁን ያለንበትን አጠቃላይ ሁኔታ ለመፈተሽ የሚያስችል ሰፊ ጥናት በዘርፉ ከፍተኛ ባለሙያዎች አስጠንተን አጠናቀናል። ጥናቱ ኢትዮጵያ ያላት የከርሰ ምድርና የገጸ ምድር የውሃ መጠን፣ ሊለማ የሚችል የመሬት መጠን እንዲሁም ለመስኖ ያላትን አቅም በዝርዝር የሚያሳይ ሲሆን፣ ይህም እንደ ሀገር የመስኖ ልማት ስራችን በሚታወቅ መረጃና በተረጋገጡ እውነቶች ላይ ተመስርቶ እንዲከወን ትልቅ ሚና የሚኖረው መሆኑ ታምኖበታል።
ቅልብጭ ያለ ግልጽ መረጃ አልነበረም ከዚህ በፊት። እንደው በግርድፉ የቆላማ የሀገራችን ክፍል የመሬት ስፋቱ ይሄን ያክል፣ የመልማት አቅሙ ይሄን ያክል፣ potential ኡ ይሄን ያክል የሚል ነው እንጂ በየ water stream ኡ ተከትለን ይሄ ቦታ ላይ ይሄን ያክል potential አለው፣ የውሃ potential ኡ፣ የመሬት potential ኡ እንደዚህ ነው፣ እንደዛ ነው የሚል ጥናትና ትክክለኛ የሆነ መረጃ ስላልነበረ ነው እንደዚሁ በድብስብሱ እነኚህ ቦታዎች ሳይለሙ ቀሩትና እንደዚህም አይነት መረጃ መውጣቱ I think ይህም አንድ success ነው። So በጣም ያለማውን 60% የሀገራችን ክፍል እና ያውም ደግሞ ሰፊ arable land የያዘውን ቦታ በምናብ አካባቢ ምን አይነት potential አለው የሚለው ነገር በዛ ደረጃ መምጣቱ ጥሩ ነው።
አሁን ግብርናን transform ለማድረግ ቅድም እናንተ በጽናት ያቀረባችሁት ብዙ potential አለ። ስለዚህ ያንን የኛ የፖሊሲ ሰዎች ደግሞ እንደምታውቁት figurative ነው፣ figure ነው የሚያሳምን rational ነገር ነው የሚፈልጉት። ይህንን ማሳመን የሚቻለው ሌሎች አገሮች ተመሳሳይ ከኛ አገር ጋር ያላቸው agroecology ን farming system ያላቸው የት ላይ ነው focus ያደረጉት፣ ምን እየሰሩ ነው የሚለው ነገር ከኛ አገር ተጨባጭ ሁኔታ ጋር ብታዩት እኔ ትልቅ ትልቅ ወይም ጥናት ቢደረግ ትልቅ ለውጥ ይመጣል ብዬ አስባለሁ።
መጀመሪያ እነዚህ አካባቢዎች ላይ ያለው potential ምንድን ነው ብሎ መለየት እኔ ለተቀመጡት ግቦች መሳካት 50% ወይም ከዛ በላይ ነው ብዬ ነው ማስበው። በተለይ እነዚህ የቆላማ አካባቢዎች ወይም እንደኛ አርብቶ አደር አካባቢዎች በክልላችን 6 ወረዳዎች አሉ። እነዚህ አካባቢዎች ላይ በጣም የሚገርም resource አለ። አንዱ ያው መሬት ነው፣ ሌላኛው ደግሞ ውሃ ነው። ሁለቱም በጣም በተፈጥሮ የታደሉ አካባቢዎች ናቸው። እነዚህ ይሄን ጥሩ ወይም ደግሞ በጣም ምቹ የሆነ fertile የሆነ መሬት ያለው እኔ እንደውም እንደ ሀገር ሌሎች አካባቢዎች የማየት እድሉ የለኝም። ነገር ግን እኔ በእነዚህ 6 ወረዳዎች ላይ በተለይ በተለይ ደግሞ ሁለቱ ወረዳዎች የኛንጋቶም እና ዳሰነች ወረዳዎች ላይ ያለው መሬት አንደኛ አቀማመጡ በጣም ብዙ ኪሎ ሜትር ለጥ ያለ መሬት እነዚህ ብዙ ኪሎ ሜትር square የሚሆን እና በጣም fertile እና እንደዚሁም ደግሞ ወንዝ አለ፣ የኦሞ ወንዝ። So ይሄን ደግሞ resource ከዚህ በፊት ያው ብዙም ትኩረት አልተሰጠውም፣ ብዙም ልማት እየተሰራበት አልነበረም። በዚህም ምክንያት እነዛ አካባቢ ያሉ አርብቶ አደሮች የምግብ ዋስትናቸውን አይደለም በዛ ልክ ለራሳቸው እንኳን በቀን 3 ጊዜ የሚባለውን አይደለም አንድ ጊዜ መመገብን በዛ ልክ በጣም ችግር ላይ ያሉ አርብቶ አደሮች አሉ። ይሄም ያው አንደኛ እንደ ክልልም እዛ ቦታ ላይ ያለው potential ን መለየት፣ ከዛም በኋላ ያንን potential ደግሞ ለመጠቀም ቆራጥ የሆነ አመራር አልነበረም። ሁልጊዜ የሆነ አካልን የመጠበቅ እንደዚሁም blame የማድረግ ነገሮች በስፋት ነበሩ። ይሄን እኔ እዛ ቢሮ ከገባው 2 ዓመት ነውና አምና አንድ ስራ ሰርተን የሚገርም ውጤት አይተናል።
ግብርና ዘርፍ ላይ ረጅም ዓመታት በአመራርነት ቆይቻለሁ። የዘመናት ጥያቄ ነው ዛሬ መልስ ያገኘሁት የሚል እምነት አለኝ። እንደ ሀገር ሰፋፊ ሀብቶች እያሉን ነገር ግን በተቃራኒው ስንዴ ከውጭ የምናስገባ ሀገር፣ ሌላም የግብርና ምርት ከውጭ የምናስገባ ሀገር፣ የእንስሳት ተዋጽኦ የእንስሳት ውጤት ጭምር ከውጭ የምናስገባ ሀገር በጣም የዘመናት ምንድን ነው ችግሩ የሚለውን ነገር ዛሬ መልሱን አግኝቻለሁ።
ይህ ለ3 ቀናት በሞቃታማዋ ድሬዳዋ ከተማ ሲካሄድ የቆየው የሴክተር ጉባኤ በቀጣይም የዘርፉን የ2016 በጀት ዓመት እቅድ እንዴት ውጤታማ በሆነ መልኩ መፈጸም እንደሚቻል ከክልሎችና ከባለድርሻ አካላት ጋር ምክክርና የእቅድ ማጣጣም ስራዎችም ተሰርተውበታል።
በአዲሱ የበጀት ዓመትም የተቋማዊ የመፈጸምና የማስፈጸም አቅም ግንባታ ስራዎችን በመተግበርና በመስኖ ልማት ላይ የሚሳተፉ ልዩ ልዩ ተዋንያንን አቅም በመገንባት እንዲሁም ዘመናዊነትን የተላበሰና ውጤታማ ተቋማዊ አሰራር በመፍጠር በቆላማና አርብቶ አደር አካባቢ የሚገኘውን የልማት ጸጋ በጥናትና ምርምር ለይተን በተገቢው ጥቅም ላይ እንዲውል በማድረግ የማህበረሰቡን የኑሮ ደረጃ ለማሻሻል የሚያስችሉ ትልሞችን ቀይሰናል። በተጨማሪም በአዲሱ በጀት ዓመት በመስኖ ዘርፍ ጥራት ያላቸውና ደረጃቸውን የጠበቁ የመስኖ ጥናትና ዲዛይን ፕሮጀክቶችን ለማስራት አቅደናል። በዚህ መሰረት የመስኖ ፕሮጀክቶች የኮንትራት አስተዳደርና የግንባታ ክትትል ስራዎችን በመስራት በርካታ የመስኖ መሰረተ ልማት ግንባታዎችን ለመተግበርም ታቅዷል።
የተጀመረው ስራ ጥሩ ነው። በተለይ እነዚህን ጥገና ስራ፣ የመስኖ ቴክኖሎጂ ማስፋፋት ስራ እንዲሁም ደግሞ ከስር ከስር እየተሰሩ ያሉ ፕሮጀክቶችንም በግማሽ ወደ ስራ የማስገባት ስራዎችን ሰርተናል። ይሄን አጠናክረን እንቀጥላለን። በ2016 በተለይ ተሰርቶ ከአቅማቸው በታች የሚሰሩ ፕሮጀክቶችን ሙሉ በሙሉ እንዲሰሩ ማድረግ ላይ ትኩረት አድርገን እንሰራለን።
ከዚህ በኋላ የጥናትና ዲዛይን ዶክመንቶች መመዘን አለባቸው። ጥናትና ዲዛይን የሚሰሩ አካላታችም በዚህ ልክ ተመዝነው ተገቢ የሆነ እርምት መውሰድ አለባቸው። ይህን የሚሰሩ የኢትዮጵያ ኮንስትራክሽን ዲዛይን ኮርፖሬሽን፣ የክልል የተደራጁ ኢንተርፕራይዞች አሉ። ወደ ግንባታ ከተገባ በኋላ variation supplementary በዲዛይን ምክንያት ፕሮጀክቶች እየታነቁ ነውና አሁን ባለው trend የምንቀጥል ከሆነ አደጋ ላይ እንወድቃለንና ከዚህ አኳያ እነዚህ ተቋማቶችንም ከመመዘን አኳያ ዶክመንታችንን በአግባቡ ከማየት አኳያ እዚህ ላይ የተቀመጠ ነገር ስለሌለ አሁንም ባለው trend እየቀጠልን document ብቻ ማባዛት ከሆነ ችግሩ አይባባስም ወይ የሚል ከ quality አኳያ የሚያሳይ ነገር ምን አለ የሚለው ላይ አስተያየት ቢሰጥበት ነው።
በተመሳሳይ infrastructure construction እንትኑንም በተመሳሳይ በዛ መንገድ ቢሄድ አይሻልም ወይ? ለምሳሌ አሁን የለማ መሬት ነው የምንለው። የለማ መሬት በተለያየ ዘዴዎች ሊለማ ይችላል። በባህላዊ መንገድ ሊለማ ይችላል። በዘመናዊ መንገድ ሊለማ ይችላል። በፓምፕ ሊለማ ይችላል። So እነዚህ ነገሮች እንትን ካላስቀመጥናቸው የመረጃ ለምንሰጠው አካልም የተሳሳተ መረጃ እንዳንሰጥ ብዬ ነው። ለምሳሌ የአማራ ክልል 200 ምናምን ሺህ ሄክታር አለን ስንል አብዛኛው በ traditional or በፓምፕ በምናምን የሚለማ ነው። ስለዚህ ለፖሊሲ አስፈጻሚው or ለውሳኔ ሰጪ አካላት ትልቅ መስሎ ሊታይ ይችላል። ግን እነዚህ traditional ኦቹ upgrade መደረግ መቻል አለባቸው። ወደ modern scheme መቀየር መቻል አለባቸው። So ስራ ይጠይቃሉ፣ ኢንቨስትመንት ይጠይቃሉ። ስለዚህ እንደዚህ አይነት ነገር ስለሚኖር በዛ መንገድ ትንሽ ዘርዘር ብናደርገው።
የመጀመሪያው የዚህ KPI ግብ ለማክሮ ኢኮኖሚው data እንትን ለማድረግ የሚያስፈልግ KPI ነው። እንግዲህ እንደ ግብርና ይህን ያክል ሄክታር መሬት አልምቻለሁ ሲል በመስኖ በዝናብ ብሎ እንትን ያደርጋል አይደለም። በተለይ በበጋ ይሄን ያክል ሄክታር አለማው ሲል definitely obvious ነው በመስኖ መሆኑ። መስኖ ግን traditional ነው ወይ ፓምፕ ነው ወይ modern ነው ወይ የሚለው በኋላ የሚመጣ ነው። I think እኛ አሁን focus ብናደርግ ጥሩ የሚሆነው modern ኡ ላይ ነው። Modern in sense ለእኔ structure ኖሮ ዲዛይን አሰርተን ገንቢ መድበን የምንሰራው ማለት ነው። ህዝቡ በራሱ የሰራው traditional ኡን እሱ ውስጥ ከገባን የማንወጣው አይነት data ይሆንብናል። ስለዚህ ባለፈውም እንደነገርኳችሁ ባለፈውም ስልክ ነበር አንዳንድ እንትኖችን modern ኡ ላይ ትኩረት እናድርግ ለጊዜው። ይሄን በዚህ እንጨርስ። የነበረን ቆይታ እጅግ በጣም ጥሩ ነበረ።
ሞቅ ደመቅ ያለ ስብሰባን ያደረግነው። እንደዚህ በጣም thoroughly የሚሰራ ጉባኤ እንትን ብለው አያውቅም። ግን እነዚህ ነገሮች ላይ ጋራ ማድረግ ሳንችል ከቀረን ተመላልሰን የምናወራው ነገር ችግር ብቻ ይሆንብናል እና ይሄንን በኃላፊነት መንፈስ እዚህ ከኛ ጋር ለቆያችሁ በሙሉ እጅግ በጣም እናመሰግናለን። የጋራ ኃላፊነታችን ነው። እኛ እንግዲህ እንደ መንግስት ሪፖርት የምናደርገው የእናንተን ስራ ስለሆነ ከዚህ በኋላ አሁን በፈጠርነው clarity issue clarity የሚፈልግ ነገርም ካለ communicate እንደራረግ። Best practice ያለውም እንደዚሁ በ platform ኣችን ላይ share ያርግ። በዛ መንገድ አብረን እንሰራለን። ለነበረን ቆይታ እጅግ በጣም እናመሰግናለን።